ወሎ ደሴ የሚሸጥ የማህበር አፓርታማ የአንድ ሰው እጣ እየላችሁ መጥቻለሁ። እዚህ ጋር የምትመለከቱት ይኸው ግንባታው ሊጀመር ነው። ኢንጂነሮችም እዚህ ጋር የምትመለከቷቸው ነው ማለት ነው። ይሄ ደግሞ እዚህ ጋር ሰዎቹ ያሉበት የአፈር ምርመራ እያካሄዱ ነው። ጨርሰዋል ማለት ነው። ግንባታው ሊጀመር ነው። በጣም ርካሽ ዋጋ ነው እየላችሁ የመጣሁት። በተለይ ከሀገር ውጭ ያላችሁ ልጆች ለግንባታ እንደዚህ ቀኑ ቢያንስ አጠር ያለና ያረዘመ በወራት እንደዚህ የማይቆጠሩ አንድ ወርና 2 ወር የቀረው ግንባታ የሚጀመር አቅርብልን ብላችሁኛል። ለዛሬ ይዤላችሁ የመጣሁት አፓርታማ ይለያል። እዚህ ጋር የምትመለከቱት ነው። ወሎ ደሴ የት አካባቢ ነው የሚለውንም ግልጽ አድርጌ የምነግራችሁ ይሆናል። የዚህን የአንድ ሰው እጣ አፓርታማ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባር ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሳብዲ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት አፓርታማ ወሎ ደሴ እዚህ ጋር የምትመለከቱት ነው ማለት ነው። የታጠረው እዚህ ይሄ እንጨት እንትን የተባለው ማለት ነው የተመታው። ሰዎቹ እንግዲህ መግቢያ ላይ እንደሰማችሁት እንግዲህ አፈሩ እየተመረመረ ነው፣ ተመርምሮ አብቅቷል ማለት ነው። ስንት ፎቅ እንደሚይዝ ለዛም ነው ማለት ነው የሚመረመረው። እዚህ ጋር ደግሞ የቆሙት ኢንጂነርና ወይም ደግሞ መሐንዲስ የሚሰሩት ናቸው ማለት ነው። ቤተሰቦቼ የአንድ ሰው እጣ ነው ይዤላችሁ የመጣሁት። ባለ ሁለት መኝታና ከታች ground ላይ አንድ ሱቅ ይደርሳል ማለት ነው። ተመጣጣኝ ዋጋ ነው ይዤላችሁ የመጣሁት። የአንድ ሰው እጣ ርካሽ ዋጋ ነው። በተለይ ከሀገር ውጭ ያላችሁ ልጆች እንዳያመልጣችሁ። ለዛሬ ይዤላችሁ የመጣሁት ይለያል። የአባል ብዛት ስንት ናቸው፣ የካሬው ስፋት ስንት ነው የሚለውንም ግልጽ አድርጌ እነግራችኋለሁኝ። በወር ስንት ብር ነው የሚቆጠበው የሚለውንም እነግራችኋለሁ። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ውድ የቻናላችን ቤተሰቦች እንግዲህ ብዙዎቻችሁ ከሀገር ውጭ ያላችሁ ልጆች አንዳንድ ልጆች ደውላችሁ እየጠየቃችሁኝ አላችሁ። አክሲዮን ላይ የገዛችሁ ናቸው አብዛኛው የጠየቃችሁኝ፣ አፓርታማ ላይ የገዛችሁ አልጠየቃችሁኝ ማለት ነው። እንደዚህ የወር ገቢ ስናስገባ ደረሰኝ የለውም የሚል ወደ አራት ልጆች ናችሁ ያናገራችሁ ማለት ነው። ደረሰኝ አለው ማለት ነው ስታስገቡ ስትቆጥቡ ማለት ነው። እንዲሁም የመዋጮ ብር ደግሞ ስታወጡም አለው ደረሰኝ ማለት ነው። ይሄንን ማንኛውም እንትን አለው ማለት ነው። ግር ላላችሁ ልጆች ያው ሳይልኩላችሁ ቀርተው ነው እንጂ አለው። ምክንያቱም እዚህ ጋር ደረሰኝ እንኳን ባይላክላችሁ የገዙትን ሰዎች እዛ ማህበር ላይ ብትጠይቋቸው ያወጡትን ብር ስለሚነግሯችሁ ከእናንተ ታወጣችሁት ወጪ ትንሽ ከሆነ የእናንተ ብዙ ከሆነ እዛ ላይ እንትን እንዳላችሁ ውስጣችሁን ሊከፋችሁ ይችላል ማለት ነው። ደረሰኝ ባለመላኩ ያንን ደረሰኝ ሰው እንትን ላይ ላላችሁ ይችላል። ይሄንን እወቁ ማለት ነው። እዚህ ጋር የሚገባበት account አለው ማለት ነው፣ አክሲዮን ላይ ማለት ነው። ይሄንን ልትረዱ ይገባል። ለሚገዙላችሁ ለወኪሎቻችሁ ብሩን አስገብታችሁ ከዛ ደረሰኙን ይልኩላችኋል ማለት ነው፣ ባስገቡበት ማህበር አክሲዮን ላይ ማለት ነው። ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ወሎ ደሴ ገራዶ ነው ማለት ነው። ሆስፒታል ከጎኑም አለ ማለት ነው። እዚህ ጋር እንደምታዩት 30 ሜትር መንገድ አለው። ይኸው እዚህ ጋር site ኡ ማለት ነው እንደምትመለከቱት ማለት ነው። የቻናላችን ቤተሰቦች በተለይ ከሀገር ውጭ ያላችሁ ልጆች እንደዚህ ግር የሚላችሁ አንዳንድ ልጆች አላችሁና ብዙዎቻችሁ ታውቃላችሁ ስለ አክሲዮንም ስለ አፓርታማ። አፓርታማ የመኖሪያ ነው፣ አክሲዮን ደግሞ የንግድ የስራ ቦታ ነው ማለት ነው። ይሄንን ለይታችሁ ልታውቁ ይገባል። ለማታውቁ ነው እንደዚህ ልነግራችሁ የፈለጉት፣ የምታውቁት ታውቁታላችሁ ማለት ነው። ቤተሰቦቼ ተመጣጣኝ ዋጋ ነው ይዤላችሁ የመጣሁት። እንዲሁም የማህበር ቦታ ደግሞ እየጠየቃችሁ የነበረ የማህበር ቦታ ኮምቦልቻ ላይ አቅርቤላችኋለሁ። ከአሁን በፊትም ቤተሰብም ልካችሁ አታችሁኝም አታውቁም። የተስማሙ ገዝተው ይሄዳሉ፣ ያልተስማሙት እንግዲህ በዋጋ ይመለሳሉ ማለት ነው። እኔ እዚህ ጋር አቅርቤላችሁ ወደኋላ ብዬ አላቅም። በማቀርበው ነገር እያስተናገድኩ ነው የሚገኘው ቤተሰቦቻችሁን። ለዛሬ ይዤላችሁ የመጣሁት አፓርታማ የአንድ ሰው እጣ እንግዲህ ባለ ሁለት መኝታ ማለት በጣም ትልቅ ነው። ከታች ground ላይ ደግሞ ሱቅ አለው ማለት ነው። Ground ማለት ከታች ከመሬት ቤቱ ማለት ነው። ለማታውቁ ልጆች ነው እንደዛ ላስረዳችሁ የፈለኩት። በዚህ አዳምጣችሁ በውስጥ መስመር አስረዳን ትላላችሁና አንዳንድ ልጆች፣ ለዛም ነው እዚህ ጋር እኔ ግልጽ አድርጌ የምነግራችሁ ያለው ነገር ግልጽ አድርጌ ነግራችሁ በውስጥ መስመር ሌላ ጥያቄ እንትን እንዳትሉ ነው ማለት ነው። ገዢ የሆናችሁ ብቻ አናግሩኝ ማለት ነው። በወር የሚቆጠበው 5,000 ብር ነው ማለት ነው።
የአንድ ሰው ዕጣ በጣም ርካሽ ዋጋ ነው እነግራችኋለሁኝ። በቻናሉን subscribe አድርጉት፣ ለወዳጅ ዘመዳችሁ ደግሞ share ማድረጋችሁን አትርሱ። እኔ የማቀርብላችሁ የማህበር ቦታና ቤቶች እንግዲህ በጣም ቅናሽ ዋጋ ነው። በተለይ ከሀገር ውጭ ያላችሁ ልጆች እንዳቅማችሁ ነው እያቀረብኩላችሁ ያለሁት። ዋጋ እንደዚህ ወደድ ያለው ደግሞ አቅም ለሚፈቅድ ነው የሚለውን ልታስቡ ይገባል። አንዳንድ ልጆች እንትን የምትሉ ልጆች አላችሁና ለዛም ነው ቤተሰቦቼ የማህበር ቦታ ሀርቡ ላይም እንግዲህ አቅርቤላችኋለሁኝ። ዝቅተኛ ከ450 ይዞ እስከ 1.2 ድረስ አለ። ካሬው 160 ካሬ ነው። አንድ ነው የሁሉም ደረጃ አላቸው ብዬ እያስረዳኋችሁ ነበረ። መታችሁም የገዛችሁ ልጆች አላችሁ። እንግዲህ ለካሜራ ፈቃደኛ የሆነልኝን ሲፈራረሙ ሻጭና ገዥን አለ ማለት ነው። ገብታችሁ ማየት ትችላላችሁ። ማየት ማመን ነው። Comment የምትጽፉ ልጆች ለምታበረታቱኝና አብሽር ላላችሁኝ ከልቤ አመሰግናለሁ። ለእናንተ ቃላት ያጥረኛል ማለት ነው። ብዙ ልጆች share እያደረጋችሁ በውስጥ መስመር screenshot እያደረጋችሁ እየላካችሁልኝ ነበረ። ከምንም በላይ አመሰግናችኋለሁ ላበረታታችሁኝ ሁሉ ማለት ነው። አሁንም እንዳቅማችሁ አቀርብላችኋለሁኝ። በተለይ ከሀገር ውጭ ያላችሁ ልጆች ተስፋ እንዳትቆርጡ፣ ቦታ የለም እየተባላችሁም ነበረ፣ አይገኝም ውድ ነው እየተባላችሁ እኔ ይሄው እያቀረብኩላችሁ ነው። እናንተ ያላችሁብኝ ሀገር ደሴም ስጠይቁኝ፣ ኮምቦልቻም ስጠይቁኝ፣ ኬሚሴም ስጠይቁኝ እያቀረብኩላችሁ ነው ያለሁት። እንዳቅማችሁ የሚቀንስም አለ የሚጨምርም አለ፣ እንደ አካባቢው ድምቀት ነው ብዬ ነግሬያችኋለሁ። እኔ የምመክራችሁ እንግዲህ ህጋዊ ካርታ ፕላን ያለው ላይ ብትገዙ ነው የምመክራችሁ። እንደዚህ ከእርሻ መሬት ላይ ሄዳችሁ ገዝታችሁ ከማሰብ እንደዚህ ህጋዊ ካርታ ፕላን ያለው እንግዲህ ማህበር አፓርታማና አክሲዮን ህጋዊ ካርታ ፕላን ያለው ነው። አንዳንድ ልጆች ህጋዊ ነው ወይ ብላችሁ እንደዚህ እንትን የምትጠይቁ ልጆች አላችሁ። አክሲዮን ሲባል አፓርታማ ሲባል ህጋዊ ካርታ ፕላን ያለው ማለት ነው። ምንም ጥርጥርና ሸክ የሌለው ነው። ይሄንን ልታውቁ ይገባል ማለት ነው። አንዳንድ ልጆች በውስጥ መስመር እንደዛ ጥያቄ የምታቀርቡ ልጆች አላችሁና ነው ግልጽ አድርጌ በዚህ ልንገራችሁ ብዬ ነው። ለዛሬ ይዤላችሁ የመጣሁት የዚህ የአንድ ሰው ዕጣ ባለ ሁለት መኝታና ground ላይ አንድ ሱቅ የሚደርሰው ዋጋው 420 ሺህ ብር ነው። ድርድር አለው ማለት ነው። ገዢ ሆናችሁ ማናገር ትችላላችሁ። በ0966 38 82 49 ላይ ደውሉ። የቻናሌ ቤተሰቦች እንግዲህ ይኸው ግንባታው አሁን ሊጀመር ነው። አንድ ወር በኋላ ይጀመራል። ይኸው ጨርሰዋል ማለት ነው። ምርመራውም ማለት አብቅቷል። ኢንጂነሮችም እዚህ ጋር እንደምታዩዋቸው ግንባታ የሚገነቡት ናቸው ማለት ነው። እነዚህ መሐንዲሶች ማለት ነው። የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁትን እንደምትወዱት ተስፋ አደርጋለሁ ማለት ነው። እንዳቅማችሁ አቀርብላችኋለሁኝ። በተለይ ከሀገር ውጭ ያላችሁ ልጆች ተስፋ እንዳትቆርጡ ማለት ነው። በሰባትና በስድስትም አለ ሀርቡ ላይ። ኮምቦልቻ ደግሞ እስከ 1.350 ድረስ አለ። 150 ካሬ ለምትፈልጉ ልጆች አናግሩኝ በውስጥ ማለት ነው። ያቀረብኩላችሁም አለ ብዙ ቦታዎችና ቤቶች አቅርቤያለሁኝ። የተሸጡት ተሸጠዋል እላችኋለሁ፣ ያልተሸጡት አልተሸጡም ብዬ እመልስላችኋለሁኝ። ለዚህ YouTube channel አዲስ ሆናችሁ subscribe አድርጉ። የደውል ምልክቱ ስትጫኑ ደግሞ ሁሌ የምለቀው ቤትና ቦታ በተመጣጣኝ ዋጋ አያመልጣችሁም ማለት ነው። አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሁኑ። እወዳችኋለሁ።
ፈለጌን ያበጀ በእድሜ ማለዳ ቀልቤን የገራ ነፍሴ።